እመቤታችን የዘላለም ሕይወት ነበራት ወይ? ከክርስቶስ ሞትና ትንሣኤ በፊት የዘላለም ሕይወት ነበራት ወይ ማለት እንችላለን? እንዲሁ በተፈጥሮ?
አንችልም፣ አንችልም፣ አንችልም።
ስለዚህ እመቤታችን የዘላለም ሕይወት ያገኘችው በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ነው ማለት ነው።
Of course፣ ምን ጥያቄ አለው?
አዳምስ የዘላለም ሕይወቱን ያጣው በምን ምክንያት ነው?
በኃጢአቱ።
በኃጢአቱ ምክንያት አዳም የዘላለም ሕይወቱን አጣ። ገነት እያለ ግን የዘላለም ሕይወት ነበረው አይደል?
ተስፋ ነበረው። የዘላለም ሕይወት ሳይሆን የዘላለም ሕይወት ተስፋ ነበረው። የዘላለም ሕይወቱን የሚያገኘው ኢመዋቲ ሆኖ የሚኖረው ከዕፀ ሕይወት ቢበላ ነበር። ሳይበላ ነው እየወደቀ።
ስለዚህ አዳም ዕፀ በለሱን በልቶ የዘላለም ሕይወት ተስፋውን አጥቶ ነበረ።
ሳይበላ ከበላማ እኮ አገኘው ማለት ነው። Actualize ተደረገለት ማለት ነው።
የዘላለም ሕይወት ተስፋውን ያጣው ሲበላ ነው ሳይበላ ነው?
ቆይ እንደዚህ አድርጌ ላስረዳህ። በገነት እያለ አዳም ሞት ይስማማው ነበረ። የዘላለም ሕይወት ተስፋ ነበረው። ኢመዋቲ ሆኖ ለመኖር፣ immortal ሆኖ ለመኖር፣ incorruptible ሆኖ ለመኖር ተስፋ ነበረው። የነበረው immortality ራሱ ሳይሆን የ immortality ተስፋ ነበረው። Immortality ውን ገንዘብ የሚያደርገው ከዕፀ ሕይወት ቢበላ ኖሮ ነበረ። ነገር ግን አልበላም። ከመብላቱ በፊት ዕፀ በለስን በላ፣ ወደቀ ማለት ነው። ስለዚህ እግዚአብሔር ልክ ከዕፀ ሕይወት እንደበላ ያደረገው ምንድን ነው? ኪሩብና የምትገለባበጥ ሰይፍን በኤደን ምስራቅ አስቀመጠ። የዕፀ ሕይወትን መንገድ ዘጋበት ማለት ነው። ይሄ ደግሞ ቸርነቱ ምሕረቱ እንደሆነ ቅዱስ ዮሐንስ አፈወርቅ በዘፍጥረት ትርጓሜው አስቀምጦታል። እሱን ብትመለከተው ደስ ይለኛል። መጽሐፉን share አደርጋለሁ ከፈለጉ።
Okay። ስለዚህ አይ እኔ ማወቅ የፈለኩት አንድ point እመቤታችን የዘላለም ሕይወት ያገኘችው በክርስቶስ ሞትና ትንሣኤ ነው የሚለው ሀሳብ የቤተ ክርስቲያን አስተምህሮ ነው።
Yes፣ ማንም ፍጥረት ከክርስቶስ ድህነት ውጭ አይደለም። ድንግል ማርያም ደግሞ ፍጥረት ናት። ስለዚህ ከክርስቶስ ድህነት ውጭ ልትሆን አትችልም።
Okay። ስለዚህ አዳም ግን ያን promise ያጣው ለምንድን ነው? የዘላለም ሕይወት የመኖርን promise ያጣው ለምንድን ነው?
በደለ፣ ኃጢአት ሰራ። ኃጢአት ሲሰራ ተስፋውን አጣ፣ ምውት ሆነ፣ ምውት ሆነ።
ስለዚህ
ድሮ መዋቲ ስጋ ነበረው። ያ ማለት ሞት የሚስማማው ስጋ ነበረው። ከበደለ በኋላ ግን ምውት ሆነ፣ ተስፋውንም አጣ፣ ሞትም ተፈረደበት ማለት ነው። የፍርድ ሞት መሞት ጀመረ ማለት ነው። እንደዛ ነው። አሁን እንደዚህ አድርገህ ተረዳው። በገነት እያለን የዘላለም ሕይወትን ለማግኘት ከዕፀ ሕይወት መብላት ነበረብን። አዳም የዘላለም ሕይወትን የሚያገኘው የሆነች እንጨት በመብላት ነበር። ዕፀ ሕይወት ማለት ዕፅ እንጨት ማለት ነው። ዕፀ ሳቢዘር ይባላል። ሕይወት ሕይወት ነው፣ ያው ነው። ዕፀ ሕይወት ማለት የሕይወት እንጨት ማለት ነው። በሌላ አባባል ዕፀ በለስ ስትል የበለስ እንጨት እንደምትለው ዕፀ ሕይወት ስትል የሕይወት እንጨት ማለት ነው። ስለዚህ ለዘላለም የሚኖረው አዳም በገነት እያለ ማለት ነው ባይበድል ኖሮ immortality ን incorruptibility ን ገንዘብ የሚያደርገው ዕፀ ሕይወትን በመብላት ነበር። በአዲስ ኪዳን ደግሞ አዲሱ ዕፀ ሕይወት የዘላለም ሕይወትን የሚሰጠው የሆነች ዛፍ አይደለችም። ገነት ውስጥ ያለች የሆነች ዕፀ ሕይወት የምትባል ዛፍ አይደለችም። ክርስቶስ ራሱ ነው። ዕፀ ሕይወታችን ክርስቶስ ራሱ ነው። ስለዚህ ድንግልም ለዘላለም ለመኖር ምን ማድረግ ነበረባት? ዕፀ ሕይወቱን መብላት ነበረባት። ያ ማን ነው? ክርስቶስ ነው።
ስለዚህ ጌታ ኢየሱስ ክርስቶስ ለእመቤታችንም ጭምር ነው የሞተው ስንል ለእርሷም የዘላለም በእሱ በክርስቶስ ሞት በአዳም ምክንያት ያጣነውን lose ያደረግነውን የዘላለም ሕይወት ክርስቶስን በክርስቶስ ሞትና ትንሣኤ ያገኘነውን ደግሞ የዘላለም ሕይወት ኃጢአት በቀር፣ አሁን እንደዚህ ስል ኃጢአት አለባት፣ በደል አለባት፣ እንደዚህ አለባት እያልኩ ከዛ አንጻር እንትን እንዳትለው እና like መልሱ እንትን እንዳይል ብዬ ነው። ሰው በአዳም ምክንያት ያጣነው ወይም ደግሞ ያን ዕፀ ሕይወት በልተን ልናገኝ የነበረውን ያን የዘላለም ሕይወት እመቤታችንን ጨምሮ በጌታ በኢየሱስ ክርስቶስ አማካኝነት ነው ሁላችንም የዓለም ሕዝብ ሁሉ ፍጡራን ያገኙት ማለት ነው።
Exactly, 100%።
እግዚአብሔር ያክብርልኝ፣ ቃሎት ያሰማልን ወንድማችን። በቃ ይሄ ነበር ጥያቄው። እሺ፣ እናመሰግናለን።
የአሁኗ ነገር ገብታለች አይደለ? ድንግል ማርያም የሕይወት ውሃ የምትጠጣ ምዕመን ብቻ ሳትሆን ውሃው እየፈለቀባት ምንጭም ናት የሚለው።
እውነት ነው፣ እውነት ነው፣ እውነት ነው። እመቤታችን ከፍጡራን በላይ ከፈጣሪ በታች ነች። ይሄ ማንም ይሄ የቤተክርስቲያን አስተምሮ ነው፣ ያደግኩበት ነው።
Thank you.
ይሄ ከፍጡራን በላይ ከፈጣሪ በታች። እመቤታችንን መላእክት እንኳን በንጽህና አይስተካከሏት። መላእክት እንኳን እግዚአብሔርን መላእክት እንኳን ስተዋል አይደል እንዴ? በመጽሐፈ ሄኖክ ላይ ስናይ ስተው እኮ ወርደዋል። እመቤታችን ግን ፍጽምት ነች፣ ንጽሕት ነች፣ እንከን አልባ ነች፣ እንከን አልባ ነች። እና ይህም ማንም ሰው የቤተክርስቲያን ልጅ ሆኖ እመቤታችን እንደዚህ ነች፣ ኃጢአት አለባት፣ ኃጢአት ሰርታለች የሚል አለ ብዬ አላምንም። እኔ ሰው ጥያቄ የሆነብኝ ግን ከዘላለም ሕይወት አንጻር ግን በጌታ በኢየሱስ ክርስቶስ በኩል ነው የዘላለም ሕይወት ያገኘችው የሚለው ጥያቄ like ምንድን ነው የቤተክርስቲያን አስተምሮ የሚለውን ከእናንተ ለመስማት ነበር። እግዚአብሔር ያክብርልኝ፣ በርቱልኝ፣ ወዳችኋለሁ።
እሺ ወንድሜ እግዚአብሔር ይስጥልን። ኢንሻአላህ። የወንድማችን ጥያቄ የብዙ ሰው ጥያቄ ይመስለኛል። አብዛኞቻችሁ የተመለሰላችሁ ይመስለኛል። ማንም ፍጥረት ከኢየሱስ ክርስቶስ ውጪ ድህነት ሊኖር አይችልም። ከኢየሱስ ክርስቶስ ውጪ ሕይወት ሊኖር አይችልም። ከኢየሱስ ክርስቶስ ውጪ የዘላለም ሕይወት ሊኖር አይችልም። በቃ ይሄ ምንም ወደዛ ወደዚህ የማይባልበት ጉዳይ ነው። ወደዛ ወደዚህ የማንልበት ጉዳይ ነው። ዲግሪውን ነው መጥነን የምናስቀምጠው እና እሱን እንድታስቡት ስለፈለኩኝ ነው። የውሃ ጉድጓድንና የሕይወትን ውሃ፣ የወይን ግንድንና የወይን ግንድ የበቀለበትን ምድር የነገርኳችሁ ለዛ ነው። አንድ